ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ቶፕ ሚዲያ ነው። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ በአማራ ክልል በተለያዩ ግንባሮች ተጠናክሮ የቀጠለው ወታደራዊ እንቅስቃሴ ዛሬም በጦርነት ታጅቦ እንደቀጠለ ከተለያዩ ግንባሮች የደረሰን መረጃ ይፋ አድርጓል። ዛሬ መስከረም 3 ቀን 2017 ዓ.ም በተለያዩ ግንባሮች ላይ የአማራ ፋኖ ከፍተኛ ደፈጣ እንደፈጸመ፣ በአብይ አህመድ ወታደሮች ላይ ጥቃት እንዳደረሰ የደረሰን መረጃ ይፋ አድርጓል። ሙሉ መረጃው ወደ እናንተ ይቀርባል። በሌላ መረጃ ደግሞ 2018 ዓ.ም ለአብይ አህመድ የጨለማ ዘመን መሆኑ ገና ከጅምሩ እየታየ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሰሜኑ ጦርነት ወቅት ባይደን በኢትዮጵያ ላይ ያሳለፉትን ውሳኔ በተመለከተ አሁንም አብይ አህመድን ባስደነገጠ መልኩ ውሳኔያቸው ይፋ ተደርጓል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ምን ወሰኑ? ወደ እናንተ ከሚቀርቡት መረጃዎች መካከል ይገኛል። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታ። ውድ ኢትዮጵያውያን፣ ቀዳሚ ወዳደረግኩት መረጃ ሳልፍ በአማራ ክልል በተለያዩ ግንባሮች ላይ ዛሬም በአዲስ ዓመት ጅማሮ ተጠናክሮ የቀጠለው ወታደራዊ እንቅስቃሴ በድል እንደታጀበ ከአማራ ፋኖ የደረሰን መረጃ አረጋገጠ። መስከረም 3 ቀን 2018 ዓ.ም የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ በአራት ግንባሮች የተሳካ የደፈጣ ጥቃት በመሰንዘር በአረመኔው አገዛዝ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ አድርሰናል ሲል እዙ በሰጠው መግለጫ ይፋ አድርጓል። ሶስተኛ ጎጃም አገው ምድር ክፍለ ጦር ቀኝ አዝማች ስሜነ ደስታ ብርጌድ አንድ ካሲኖ ሙሉ የብርሃኑ ጁላ ወታደሮች ላይ በወሰደው ድንገተኛ የደፈጣ እርምጃ በከፊል እንደተደመሰሰ አረጋገጠ። የአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ንስሮቹ የብርሃኑ ጁላ ወታደሮችን ገና በማለዳው በወሰዱባቸው እርምጃ ከፍተኛ ጉዳት አድርሰውበታል። በዚህም ዙ 23 ከባድ መሳሪያን በክላሽና በጨበጣ ያደናበሩት ሲሆን የቀኝ አዝማች ስሜነ ደስታ ብርጌድ አልሞ ተኳሾች የዙ 23 ተኳሹን ቀንድሸው እንደጣሉትም፣ በዚህም በሰራዊቱ ላይ ከፍተኛ ክፍተት በመፈጠሩ በሰራዊቱ መካከል መደናበር እንደነበረና በወገን በኩል ስትራቴጂ ቦታዎችን በመቆጣጠር ከፍተኛ የውጊያ የበላይነት እንደነበር እዙ በሰጠው መግለጫ ይፋ አድርጓል። በዚህ መሰረትም አንድ ካሲኖ የብርሃኑ ጁላ ወታደር በቦምብ የጋየ ሲሆን ከቦምብ የተረፈው የአብይ አህመድ ተላላኪ ወታደርም በአልሞ ተኳሾች በርካታው እንደተደመሰሰ እዙ በላከው መግለጫ አረጋግጧል። ሌላው የአማራ ፋኖ በወሰደው ጠንካራ እርምጃ ዙ 23 ተኳሹ ተመቶ እንደወደቀና ሕይወቱ እንዳለፈ አረጋግጠናል ብለዋል። በሶስተኛ ደረጃ ሁለት ፓትሮል ዙ 23 እና ዲሽቃ የጫኑ ፓትሮሎችም በጀግኖቹ የቀኝ አዝማች ስሜነ ደስታ ልጆች ሙሉ ለሙሉ እንደወደሙ አረጋግጠዋል። በአራተኛ ደረጃ ዲሽቃ የጫነችውን ፓትሮል መኪና ከጥቅም ውጭ በማድረግ ሙሉ ለሙሉ እንደተቃጠለችም ይፋ አድርገዋል። ሌላው ከዚህ በተጨማሪ 12 ክላሽንኮፍ የጦር መሳሪያ በብዙ ሺህ የሚቆጠር ተተኳሽ ተማርኳልም ብለዋል። በተመሳሳይ ጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ ኃይል አድማሱ ሻለቃ ጠላት ሬሽን ተቀብሎ ሲመለስ ከአላይታ እስከ አምቢስ ደፈጣ በመጣል ጠላት ላይ ከፍተኛ ጉዳት አደርሰውበታል። አናብስቶቹ ጠላትን በደፈጣ ጥቃት ያደረሱበት ሲሆን የብርሃኑ ጁላ በርካታ የተረፈ ወታደር እግሬ አውጪኝ ብሎ በመፈርጠጥም ግሽ ተራራ ላይ እንደሰፈረም አረጋግጠዋል። ክንዳቸው የማይዝለው በቅጽል ስማቸው የምድር ድሮኖች የሻለቃ አንሙት ያዛቸው ልጆችም ከመሸ ታምር እንደሰሩ የላኩልን መረጃ ይፋ አድርጓል። በዚህም በአካባቢው የሚንቀሳቀሰው የአማራ ፋኖ እቅዱን ሙሉ ለሙሉ እንዳከሸፈውና ድል መቀናጀቱን አረጋግጠዋል። አፋብሃ ምስራቅ አማራ ቴዎድሮስ እዝ አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ሀብታሙ ዮሴፍ ድል ለአማራ ህዝብ፣ ድል ለአማራ ፋኖ፣ ክብር ለትግሉ ሰማዕታት። መስከረም 3 ቀን 2018 ዓ.ም ወቅታዊ ውጊያን በተመለከተ የተሰጠ መግለጫ። ክቡራን አድማጮች፣ ወደሚቀጥለው መረጃ ሳልፍ ደግሞ ዛሬ በጎንደር አካባቢ በተደረገ ጠንካራ ውጊያ አብይ አህመድ ያሰማራው ወታደር እንደለመደው ከፍተኛ ጉዳት አስተናግዷል። መስከረም 3 ቀን 2018 ዓ.ም በጎንደር ወገራ ከገደብዬ ከተማ እስከ ጉንትር አቦ በተደረገ ከባድ ተጋድሎ 31 የመንግስት ወታደሮች መገደላቸውን የእዙ ከፍተኛ አመራር በቆጠራ እንዳረጋገጠ ይፋ አድርጓል። በሰሜን አማራ ቀጠና ከጋይንት እስከ አርማጮ፣ ከደባርቅ እስከ መተማ፣ ከወረታ እስከ ማክሰኝትና በሌሎች የጎንደር ቀጠናዎች የመንግስት መዋቅር እየፈራረሰ በፋኖ መዋቅር እየተተካ እንደሚገኝም የአማራ ፋኖ በጎንደር ይፋ አድርጓል። በተለይ በጎንደር ቀጠና የመንገድ ላይ ዝርፊያና እገታ በሚፈጽሙ ዘራፊ ወንበዴዎች ላይ ፋኖ የሚወስደው እርምጃ ተጠናክሮ ቀጥሏል ሲል የአማራ ፋኖ በሰጠው መግለጫ ይፋ አድርጓል። ዛሬ መስከረም 3 ቀን 2018 ዓ.ም በወገራ ወረዳ ከገደብዬ ከተማ ጀምሮ በተደረገው ጠንካራ ትንቅንቅ ከተገደሉ 31 ወታደሮች በተጨማሪ በርካቶች ቆስለዋል የተባለ ሲሆን የዳባትና የደባርቅ ሆስፒታሎችም ከአቅማቸው በላይ በሆነ መልኩ በቁስለኛ ወታደሮች መጨናነቃቸው ተረጋግጧል። አፋብሃ አርበኛ በላይ ዘለቀ እዝ ስር ከሚገኙት ከዳግማዊ ቴዎድሮስ ኮር እና ከራስ አሞራው ውብነህ ኮር የተውጣጡ የፋኖ ኃይሎች ዛሬ መስከረም 3 ቀን 2018 ዓ.ም ከንጋት ጀምሮ እስከ ረፋዱ ድረስ በአገዛዙ ወታደሮች ላይ የተለየ እርምጃ በመውሰድ ታላቅ ድል ተጎናጽፈዋል ሲል አመራሩ በሰጠው መግለጫ አረጋግጧል። ውጊያው የተካሄደው በሰሜን አማራ ቀጠና ወገራ ወረዳ ከገደብዬ ጀምሮ ጉንትር አቦ ተብሎ እስከሚጠራው አካባቢ ሲሆን በዚህም የወገን ኃይል የደረሰበትን የውጊያ ጥበብና ጥንካሬን እንዲሁም የሞራል ከፍታን ያሳየ፣ በአንጻሩ ደግሞ የአገዛዙ ኃይል የመከላከል አቅሙ ከዜሮ በታች መውረዱን በግልጽ ያመላከተ ውጊያ ነው የተካሄደው ሲል አመራሩ በኩራት ይፋ አድርጓል። በዚህ ጠንካራ በተባለው ውጊያ ከወደ ፋኖ የተሰነዘረበትን መብረቃዊ ጥቃት መቋቋም ያልቻለው አገዛዙ ያሰማራው በርካታ ወታደር ሙትና ቁስለኛውን እያንጠባጠበ ከገደብዬ ከተማ ለቆ የሸሸ ሲሆን ከተማዋ በፋኖ በቁጥጥር ስር መዋሏንና በከተማ ውስጥ የነበሩ የአገዛዙ ወታደራዊ ማዘዣ ጣቢያዎችም ሙሉ ለሙሉ መውደማቸውን በአካባቢው የሚንቀሳቀሰው የአማራ ፋኖ አረጋግጧል። ከንጋት ጀምሮ በተለይ ደግሞ እስከ ረፋድ ድረስ ባለው ከገደብዬ እስከ ጉንትር አቦ ድረስ በተደረገው ከባድ ትንቅንቅ 31 ወታደሮች የተገደሉ ሲሆን ይሄ የአይን እማኞች ያረጋገጡትና በትክክል የተቆጠረ የአብይ አህመድ ወታደር አስከሬን እንደሆነም ነዋሪዎች ከቦታው አረጋግጠዋል። በውጊያው ከተገደሉ የአገዛዙ ወታደሮች በተጨማሪ ቁጥራቸው በውል ያልታወቀ በርካታ ወታደሮችም በከፍተኛ ሁኔታ እንደቆሰሉ ወደ ዳባትና ደባርቅ ሆስፒታል መወሰዳቸውንም ከቦታው የደረሰን መረጃ አረጋግጧል። በተጨማሪም የቁስለኛ ወታደሮቹን ቁጥር በተመለከተ በርካታ በመሆናቸው ሆስፒታሎቹም ከአቅማቸው በላይ ሆኖባቸዋል የተባለ ሲሆን የህመምተኛ አልጋዎች በመሙላታቸው በሆስፒታሎቹ ቅጥር ግቢ ውስጥ ጊዜያዊ ድንኳን ተተክሎ ሕክምና እየተሰጠ እንደሚገኝም ከአካባቢው የተገኘው መረጃ ይፋ አድርጓል።
2018 በገባ በሶስተኛው ቀን አብይ አህመድ ያሰማራው ወታደር በሁሉም አቅጣጫ እየተመታ፣ የሚደመሰሰው እየተደመሰሰ፣ እድለኛው እጁን እየሰጠ፣ የቆሰለው እየተሰቃየ ቀጥሏል። በጎንደር አካባቢ በተደረገው በዚህ ጠንካራ ውጊያ አብይ አህመድና ብርሃኑ ጁላ ከፍተኛ ኪሳራ አስተናግደዋል። ክቡራን አድማጮች፣ ወደሚቀጥለው መረጃ ሳልፍ ደግሞ አምባገነኑ አብይ አህመድ የግል እስረኛ ያደረጋቸው በርካታ የፖለቲካ እስረኞች በቂሊንጦ እስር ቤት የረሃብ አድማ እንደጀመሩና ይህንን በተመለከተም ኢህአፓ አስቸኳይ የሰብአዊ ጥሪ ማቅረቡ ተሰምቷል። በአዲስ አበባ ቂሊንጦ ማረሚያ ቤት የሚገኙ ታዋቂ የፖለቲካና የሕሊና እስረኞች ፍትህ እንደተነፈጋቸውና ኢሰብአዊ አያያዝ እየተፈጸመባቸው መሆኑን በመግለጽ ከጳጉሜ 5 2017 ዓ.ም ጀምሮ የረሃብ አድማ መጀመራቸውን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ዛሬ በሰጠው መግለጫ አሳውቋል። ፓርቲው የእስረኞቹን ሕይወት ለመታደግ የተለያዩ አካላት በአስቸኳይ ጣልቃ እንዲገቡ ጥሪ አቅርቧል። የረሃብ አድማውና የእስረኞቹ ማንነትን በተመለከተ ኢህአፓ ዛሬ መስከረም 3 ቀን 2018 ዓ.ም ባወጣው መግለጫ በእስር ላይ የሚገኙት እነዚህ ግለሰቦች ፍትህ በማጣታቸው ምክንያት ከባድ እርምጃ ለመውሰድ መገደዳቸውን ጠቁሟል። ከረሃብ አድማው ተሳታፊዎች መካከል የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ፣ አቶ ዮሐንስ ቧያሌው፣ አቶ ታዬ ደንደአ፣ ረዳት ፕሮፌሰር ሲሳይ አውግቸው፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ገነት አስማማው፣ ጋዜጠኛ ጎበዜ ሲሳይና እንዲሁም መምህርት መስከረም አበራና ሌሎች ታዋቂ ግለሰቦች ይገኙበታል። የጤና ስጋትና የቀረበው ጥሪን በተመለከተ ፓርቲው እንዳሳሰበው ከእስረኞቹ መካከል ለረጅም ጊዜ በህመም ላይ የነበሩትና በቂ የሕክምና እርዳታ የተነፈጉ ግለሰቦች በመኖራቸው የጀመሩት የረሃብ አድማ በጤናቸው ላይ ከፍተኛ አደጋ ሊያደርስና ለሕይወታቸው አስጊ ሊሆን እንደሚችል አስጠንቅቋል። በመሆኑም ኢህአፓ ለሚከተሉት አካላት አስቸኳይ የሰብአዊነት ጥሪ አቅርቧል። በኢትዮጵያ ውስጥ ያሉ ሁሉም ታዋቂ የፖለቲካ ፓርቲዎች፣ የሰብአዊ መብት ተሟጋች ድርጅቶችና ግለሰቦች፣ የሲቪክና የሙያ ማህበራት፣ መቀመጫቸውን ኢትዮጵያ ያደረጉ ዲፕሎማቶች፣ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች፣ የሃይማኖት ተቋማትና የሀገር ሽማግሌዎች በአጠቃላይ ይህንን ጥሪ እንዲቀላቀሉና እነዚህን የህዝብ ልጆች እንዲታደጉ አስጠንቅቋል። እንደሚታወቀው እነዚህ እንቁ ፖለቲከኞች ቤተሰቦቻቸውን እንዲሁም ደግሞ ህፃናት ልጆቻቸውን ጥለው ለህዝብ ሲሉ በአንድ አምባገነን መሪ መስዋዕትነት እየከፈሉ የሚገኙ ናቸውም ተብሏል። ህዝቡም ዝምታውን ሰብሮ እነዚህ ባለውለታ ፖለቲከኞችን እንዲያስፈታ ከፍተኛ ተቃውሞ እንዲያደርግ በሰፊው ጥሪ እየተላለፈ ቀጥሏል። በተጨማሪም እንዲወሰዱ የተጠየቁ አጣዳፊ እርምጃዎችን በተመለከተ ኢህአፓ ባወጣው መግለጫ እነዚህ አካላት የታሳሪዎቹን ህይወት ለመታደግ የተለያዩ እርምጃዎችን እንዲወስዱ ጠይቋል። ከነዚህም መካከል እስረኞቹን በአካል በመገኘት መጎብኘት፣ ከመንግስት አካላት ጋር በመነጋገር ያለምንም ቅድመ ሁኔታ እንዲፈቱ መከራከር፣ የእስረኞቹን ሁኔታ በተለያዩ የሚዲያ አማራጮች ማሰማትና የተጎዱትን የእስረኛ ቤተሰቦች መደገፍ ይገኝበታል። ኢህአፓ በመግለጫው ማጠቃለያ ላይ እንዳስጠነቀቀው በግፍ እስር ላይ ለሚገኙ እስረኞች ያለውን ጽኑ አጋርነት በመግለጽ ፍትህ ከተነፈጉ ጎን እንቁም ሲል ጥሪውን አጠናክሯል። መስከረም 3 ቀን 2018 ዓ.ም ኢህአፓ ባወጣው መግለጫ። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ የአብይ አህመድ አገዛዝ በ2018 ገና ከመጀመሪያው በርካታ ነገሮች እየተበላሹበት ቀጥሏል። ይህ በእንዲህ እንዳለ ዛሬ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሰሜኑ ጦርነት ወቅት ባይደን በኢትዮጵያ ላይ ያሳለፉትን ውሳኔ ባለበት እንዲቀጥል ትዕዛዝ ሰጥተዋል። የቀድሞው የአሜሪካ ፕሬዝዳንት ጆ ባይደን በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ በኢትዮጵያ ላይ አስተላልፈውት የነበረው ፕሬዝዳንታዊ ትዕዛዝ የወቅቱ ፕሬዝዳንት ዶናልድ ትራምፕ ባለበት እንዲቀጥል ወስነዋል። በፕሬዝዳንት ትራምፕ ረቡዕ ዕለት የተፈረመውና ባለበት እንዲጸና የተወሰነው ፕሬዝዳንታዊ ትዕዛዝ ትግራይ ውስጥ ተቀስቅሶ ወደ ሌሎች የሰሜን ኢትዮጵያ ክፍሎች ተስፋፍቶ የነበረው የእርስ በርስ ጦርነት አሳሳቢ በነበረበት ወቅት ነበር ተግባራዊ እንዲሆን በቀድሞ ፕሬዝዳንት የተወሰነው። የተለያዩ እቀባዎችን የሚጥለው ይሄ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል የተወሰነበት ሰነድ በኢትዮጵያና በአጠቃላዩ የአፍሪካ ቀንድ ያለውን ሰላም፣ ደህንነትና መረጋጋት ስጋት ላይ የጣለው በሰሜን ኢትዮጵያና ከእርሱ ጋር ተያይዞ ያለው ሁኔታ ለአሜሪካ ብሔራዊ ደህንነትና የውጭ ፖሊሲ አሳሳቢና የተለየ ስጋት ደቅኗል ሲል አመልክቷል። በዚህ ምክንያት ኢትዮጵያን በሚመለከት ከ4 ዓመት በፊት በቀድሞ ፕሬዝዳንት ተላልፎ የነበረውና ተግባራዊነቱ መስከረም 7 2018 ዓ.ም ሊያበቃ የነበረው የአስቸኳይ ጊዜ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል ፕሬዝዳንት ትራምፕ ወስነዋል። ይሄ በሰሜን ኢትዮጵያ ከተካሄደው ደም አፋሳሽ ጦርነት ጋር በተያያዘ ፕሬዝዳንት ባይደን ጥሰቶችን ፈጽመዋል በተባሉ ግለሰቦችና ተቋማት ላይ ያነጣጠረ ማዕቀብ መጣል የሚያስችል 14046 የተሰኘ ፕሬዝዳንታዊ ትዕዛዝ መስከረም 7 ቀን 2014 ዓ.ም ነበር ውሳኔ ያስተላለፉትም። ይህ በእንዲህ እንዳለ አሁንም የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአብይ አህመድ አስተዳደር ላይ የተላለፈው ውሳኔ እንዲቀጥል ያላቸውን ቁርጠኝነት አሳይተዋል። የተከበራችሁ ክቡራን አድማጮች፣ ለሰዓቱ ያዘጋጀነው አጫጭር መረጃ ይሄን ይመስል ነበር። እንደ ወትሮ ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ቶፕ ሚዲያ ነበር። በሌሎች አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኑር። ዘረኝነት ይውደም።